አቤት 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 የዘንድሮ ብርድ! አቤት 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 አቤት! እኔ እኮ እንደው እንዴት እንደምናደርገው አላውቅም። ይሄ ዘንድሮ ብርድ በእንደዚህ አይነት ሁኔታ እንዴት እንደምናልፈው እግዚአብሔር ይወቅ። መቼም ይሄ ብርድ ከዚች ምስኪን ሀገር የመጣ ብርድ አይመስለኝም። ይሄ ምንድን ነው? በሩሲያና ማናት ይህች ዩክሬን በእነሱ በጦርነት መካከል የመጣ ብርድ ነው አሉ። ተሰዶ የሰማሁትን ነው። የገረመኝ እሱ አይደለም፣ የብርዱ መምጣትማ አይገርምም። ብርዱ እንደገባ የእኛ ሀገር ሰዎች መቼም በብሔርና በዘር ተባልተናል። የማንም ብሔር ነው የሚቀላቀለው እያሉ እየጠየቁት ነው አሉ። እግዚአብሔር ይሁነን እንግዲህ። እኔ ይሄ ልጅ ግን ዝም ብዬ ሳየው እንዴት ነው ቤቱን እንደዚህ ውልውል አድርጎ የሚሄድ? ውስጡማ የሆነች ሴትዮ አለች እንጂ ብቻውን አይደለም። ምን አለፋኝ የእሱ ጋቢ ለብሼ ቁጭ አልልም።
ና ና ና ና ረታ ና፣ ወዴት ነው?
እስኪ ስፖርት እኮ ልሰራ ብዬ።
ስፖርት ልትሰራ? አላጣሁም እኔ ጋር ነው ስፖርት የምትሰራው?
ያው ያ ቦታ እንደምታየው ጠቦኛል፣ ትርምስምስ ወጥቷል።
እንደው ረታ፣ እንደው አንተ አላስተዋልከውም እንጂ አንድ ነገር ልንገርህ።
ምን?
ይሄንን አልጋ ከገዛው ጀምሮ አይን ደም ለብሷል።
ወይ ወይ!
ሳክረታ ሳክረታ፣ ከኔ አልጋ የአንተ አልጋ
ቆይ አልጋ ጨርሰው ጨርሰው አልጋ ጨርሰው።
አልጋ ነው ለማለት ይቸግራል። ነው ደግሞ እኔ ግርም የሚለኝ እንደው እዛ አልጋ ላይ ተኝተህ ማደር እንደው የእግዚአብሔር ታምር ታምር ነው መቼም።
ምን ታደርገዋለህ? ቆይ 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 አንዴ ልይ አንዴ። እኔ የምልህ ና እስኪ ወደዚህ።
አንተ
በምንጅላቶችህ ይሄ በአያቶች አያቶችን ተዋቸው፣ እነዚህ ቅምቅም አያቶች በእነሱ የአሳ ዝርያ አለብህ
እሺ እሺ፣ እባክህ ምን ለማለት ፈልገህ?
እንደ ከላይ እስከታች በስብሰህ ትመጣለህ እንደ አሳ ውሃውን ጠጥተው።
እባክህ እኔ አባባ ሹሜ እመጣለሁ ስላሉ ነው በዝናብ የመጣሁት። ሌላ ምን ምክንያት ይኖረኛል?
በአባባ ሹምዬ አታሳብብ። እኔ ይኸውልህ ብዙ ጊዜ ነግሬሃለሁ። እኔ ስነግርህ አንተ ክፋት ይመስላል። ሁሌ ነገሮችን ሁሉ በክፋት ነው የምትወስድብኝ። ምን አለ እንደኔ፣ ምን አለ እንደኔ ዣንጥላ ገዝተህ ፀሐይ ሲሆን ከፀሐይ ትከላከላለህ፣ ዝናብ ሲሆን ከዝናብ ትከላከልበታለህ። ምክሬን ስማኝ በዣንጥላ አልኩህ።
የኔ ወንድም እኔ ሽማግሌ አይደለሁም። ዣንጥላ ዘርግቼ የምዞረው ደግሞ ይኸውልህ ና ይህንን ጋቢ አየኸው?
አዎ።
እናቴ ነው የሰጠችኝ። አየኸው እዚህ ጋር ካፖርት አባቴ ነው የሰጠኝ።
አዎ። ወይ አንቺ ሀገር፣ አቤት አንቺ ሀገር፣ በዚህ ዕድሜው የእናትና የአባቱን ስጦታ ይቆጥርልኛል። አንተ ትንሽ እንደው እንኳን አይከብድህም እንዴ? ወጣት ነህ አይደለም እንዴ? ምን ያደርግልሃል? ካፖርቱን ካረከው ጋቢውን አስቀምጠው፣ ጋቢውን ካረከው ደግሞ ካፖርቱን አስቀምጠው። ምንድን ነው ሁለቱንም ተጆባብለህ ወጣት ነኝ ትላለህ?
ያው አንተ የፈለግከውን መለፍለፍ ትችላለህ። ደግሞ ያልነገርኩህ ረታ፣ ይሄን ብርድ ለማለፍ ይኸውልህ ከሰል አለኝ አይደል?
ንገረኝ። አዎ። አዎ አለ።
ከሰሌን አቀጣጥልና ጭንቅሎ ስጋ ቤትን አወቀው?
እሺ። አወኩ።
ቆንጆ ስጋ ይዤ መጥቻለሁ።
ወይ!
እሷን ሞቅ ሞቅ አድርጌ ስለቅበት ሁሉም ነገር ይስተካከላል።
አዎ።
አይመስልህም?
አዎ ልክ ነህ።
አይመስልህም?
ምን ልስጥህ? ምን ያግዝህ? ምን ፈለግህ? ምን?
ከምድጃ የለኝም።
ለካ ምድጃ የለህም። እኔ ስጋውም ይቅርብኝ ምኑም ይቅርብኝ፣ ቡታ ጋዜን እለኩሳለሁ። ከዚች መልስ ቤቴን ሞቅ አረጋታለሁ። በቃ አለቀ።
እንደው ረታ፣ እኔ የጋዝ ጭስ አልወድም፣ አደራ እንዳታስጨስ።
የጋዝ ጭስ?
እኔ አልወድም የጋዝ ጭስ፣ እኔ አልወድም ረታ፣ እውነት አልወድም፣ አልወድም እኮ ረታዬ።
የጋዝ ጭስ አትወድም? ኧረ እባክህ አትወድም? ያው
አዎ
እንደው
አዎ፣
የጋዝ ጭስ አትወድም?
አልወድም።
እንደው የቡታ ጋዝ ጭስ ሲሸት እንደው ያፍንሃል።
ያፍነኛል።
እኔን ያፍነኝ፣ እኔን ያፍነኝ።
አሜን አሜን። ረታ
እንደው የቡታ ጋዝ ጭስ ሲሸት እንደው የምታስበው ነገር ሁላ ድብልቅልቅ ይልብሃል።
ይምታታብኛል ረታዬ።
እኔ ድብልቅልቅ ይበልብኝ፣ እኔ ይምታታብኝ።
አሜን አሜን ረታዬ አሜን።
እንደው በቃ ዝም ብለህ የቡታ ጋዝ ጭስ ሲሸት ነው ይሄ ውል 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 ያደርጋል።
አዎ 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 ረታዬ፣ እንደዛ ነው የሚያደርገኝ።
እኔን ውል ውል ያድርገኝ።
አሜን።
በቃ እንዲህ እናድርጋ። አንድ ቆንጆ የባህላዊ ሕክምና ቤት አውቃለሁ።
አዎ ምንድን ነው? ቆንጆ ነው።
ቆንጆ ምን መሰለህ፣ ይኸውልህ ይሄ እኚህ እትዬ አስካለ አሉ አይደለ?
እሺ ታውቃታለህ? በታች በኩል አሉ።
ካለ ከሳቸው ታዲያ ወረድ እንዳልክ የሆነች ሱቅ የለችም?
አዎ ሸምሱ ሱቅ አለ አውቀዋለሁ።
ሸምሱ ሱቅ እሱ ሱቅ ጋር ትሄድና ታዲያ ትልቅ ቢጫ በር ያለው ትልቁ በር እሱ ላይ የሚከራይ የቤት ኪራይ አለ ብለዋል።
ትልቁ በር አውቀዋለሁ።
እዛ ተከራይ። እንዴ
ነገር ልንገርህ፣ ከቤቴ ንቅንቅ አልላልኝ።
ከምኔ
ከቤት ንቅንቅ አልልም።
ትሰማኛለህ? አባባ ሹምዬ ያከራዩ ሁለታችንንም ነው እንደፈለኩ አደርጋለሁ።
ይኸውልህ ጋሽ ረታ እኔ ጋር ይኸውልህ ሳቢ ዘጭ ነው ጠቅልዬ መከራየት እችላለሁ። ውልቅ ማለት
ዘጭ ከሆንሽ ሂድና አሁን የነገርኩህን ቤት ተከራየዋ።
አልሄድም፣ አልሄድም፣ የትም አልሄድም።
ከቤት አትበል አንተ ሰውዬ፣ ሁለታችንም ነው የተከራየ ነው። ይሄን ቤት ከቤቴ ከቤቴ ይለኛል እንዴ? ትሰማኛለህ? አጨሰዋለሁ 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 አጨሰዋለሁ።
አታጨሰው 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 አታጨሰው።
ደግሞ ብላችሁ ብላችሁ ቤቴ ውስጥ ትንባሆ ማጨስ ጀመራችሁ።
ኧረ አይደለም አባባ ሹምዬ፣ ትንባሆ
ምን አልከኝ? ምን አልከኝ?
ቡታ ጋዝ ነው አባባ ሹምዬ።
ምን?
ይኸውልህ አባባ ሹምዬ ረታ እኔ የጋዝ ጭስ አልወድም ያፍነኝ።
አቤት። ምን አልከኝ? ምን አልከኝ? የምን ጭስ?
የጋዝ ጭስ ጋዝ ጭስ
መንፈስ ነው።
አባባ ሹምዬ የጋዝ ጭስ የጋዝ የለም
አቤት። ጋዝ፣ የጋዝ ጭስ።
እሱን አልወድም እንዳታጨስብኝ ስለው አጨሳለሁ እኮ ነው የሚለኝ።
እንደ ልክ ነኝ አባባ ሹምዬ። እኔ ጾሙ ተፈታልኝ ልበላ ነው ስታዳ ሌላ ጾም ያውጅብኛል እንዴ መጥቶ እንዴ ማን
ይግደልህ፣ ረሃብ ይግደልህ። ትሰማለህ ረታ? እንኳን በአንድ ጣራ ስር አብረው ለምትኖረው ሰው ይቅርና ለማታውቀው ሰው ቢሆን እንኳን ረሃብ አይደለም ሰይፍ ቢመጣብህ እንኳን ወንድምህ የማይወደውን ወንድምህ የማይፈልገውን ነገር ማድረግ የለብህም።
እንዴት አባባ ሹምዬ አልገባኝም።
አዎ እስቲ ለማንኛውም አንድ ጥያቄ ልጠይቃችሁ።
እሺ ጠይቁኝ፣ እኔ መልሰዋለሁ። የእሱን አላውቅም።
ይጠይቁ የምናውቀው ከሆነ እንመልሳለን።
ቀላል ጥያቄ ነው ልጆች፣ ቀላል ጥያቄ ነው። ለመሆኑ እምነታችሁ ምንድን ነው?
እንዴ
አባባ ሹምዬ ይህን ጥያቄ እኮ ባለፈው ጠይቀውን መልሰንሎታል።
ምን አልከኝ ልጄ?
ባለፈው ጠይቀውን ይህን ጥያቄ መለስንሎት።
አሁንም መልሱልኝ፣ አሁንም መልሱልኝ።
ቀላል እኮ ነው አባባ ሹምዬ፣ እኛ ኦርቶዶክሶች ነን።
ውሸታም ውሸታሞች ናችሁ፣ ውሸታም። እውነተኛ ክርስቲያኖች ብትሆኑማ አብሮ የመኖር ጥበብ አይጠፋችሁም ነበር። እኛ ኦርቶዶክሳውያን፣ እኛ ክርስቲያኖች አብሮ የመኖርን ጥበብ ስላወቅን በአንድነት ገመድ ተጠምደን በወንድማማች ፍቅር ተጋግዘን ነው የምንኖረው። ልጆቼ የመጨረሻው ዘመን እንዲህ ቀርቦ እያያችሁ ምንድን ነው እርስ በርስ እንደዚህ የሚያባላችሁ? እባካችሁ ልጆቼ፣ እባካችሁ ልጆቼ ጥቂት ጥቂት ቆም ብላችሁ የቀደሙትን አባቶች የቀደሙትን ደጋግ አባቶችን አስቧቸው። እነዛ የቀደሙት ደጋግ አባቶች እኮ ይህችን ታላቅና ቅድስት ሀገር ከነ ክብሯ ከነ ክርስትናዋ ያወረሱን እኮ አብሮ የመኖርን ጥበብ ስላወቁ ነው። በአንድነት በህብረት ተቻችለው። እናም እናንተ ተከባብራችሁ ተስማምታችሁ ኑሩ።
አይደገምም አባባ ሹሜ አይደገምም።
ልጆቼ ምን አልከኝ ልጄ?
አንደግመውም አንደግመውም።
ይኸውልህ ልጄ የሰው ልጅ ጉዞ ከችግርና ከስህተት ተለይቶ አያውቅምና ዋናው ትልቁ ነገር ለምን ስህተት ተፈጠረ ብሎ ማሰብ ሳይሆን ለምን ስህተቱን አልፈታንም የሚለው ነው። እናም ልጆቼ ስህተትን ለመፍታት ደግሞ ቤተ ክርስቲያን የእውቀትና የትምህርት ማዕከል ናትና ቤተ ክርስቲያን እየሄዳችሁ መማር፣ የአባቶችን ምክር መቀበል አለባችሁ ልጆቼ። እናም ስህተታችሁን እያረማችሁ በህብረት ተደጋግፋችሁ ኑሩ ልጆቼ።
እሺ
በሉ በሉ ልሂድ፣ ይበቃኛል።
እንደው አስቸገርኖት አባባ ሹሜ።
እሺ።
ግን
አስቸገርኖት በጣም።
ለእናንተ ብዬ እኮ አይደለም፣ ጥቅሙ ለእኔም ጭምር ነው ልጆቼ፣ ለእኔም ጭምር ነው። እንደ ሕፃናት እናንተን ስቆጣችሁ ስጮህባችሁ ዝም ብላችሁ በትዕግስት ስላዳመጣችሁኝ እግዚአብሔር ይስጥልኝ፣ አመሰግናለሁ።
አሜን አሜን። አባባሽ።
ልጆቼ ደግሞ ባለማተብ ናችሁ አይደለም?
አዎ
አዎ ባለማተብ፣ አንተም ባለማተብ ነህ አይደለም?
አዎ አባባሽ።
አዎ እናንተ እኮ ልትመሰገኑ የሚገባችሁ ወጣቶች ናችሁ። ማተባችሁን ከአንገታችሁ ላይ ያልበጠሳችሁ እውነተኛ ወጣቶች አሉ አይደል እንዴ? በስም መልካም መስለው ግብራቸው ግን የእኩይ ግብር ይዘው በየአዳራሹና በየጉራንጉሩ ውስጥ እየተሰበሰቡ ይህችን ቤተ ክርስቲያንን ይህችን ቅድስት ተዋሕዶ ሃይማኖትን ለማርከስ የሚጥሩ ግብራቸው የዲያብሎስ ስራቸው የዲያብሎስ የሆኑ ሰዎች አሉ አይደለም እንዴ? እንደነሱ እንደነዛ ወጣቶች ስላልሆናችሁ እንደነዛ ክፉ ወጣቶች ስላልሆናችሁ ልጆቼ አመሰግናችኋለሁ፣ አመሰግናችኋለሁ ልጆቼ።
እሺ እሺ አባባ።
አዎ።
ሰላም ያሉ። አታጨሳት፣ አታጨሳት ውጣ።
አባባ ሹምዬ
እንደው ምክሮትን እዚሁ ተግባራዊ እናድርገው ብለን።
እሰይ እሰይ፣ ቃሌን ተፈጽማችሁ ነው።
አዎ አዎ።
ኧረ ልጆቼ እንደው እኔ ሳያችሁ ሁለታችሁም ወጣቶች ናችሁ አይደለም?
አዎ አዎ የኔ አዎ። አዎ።
ሁለታችሁም ደግሞ ባለሙያዎች ናችሁ አይደለም?
አዎ አዎ ነን።
ጥሩ ነው።
አዎ ነን ነን ነን።
ጎሽ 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 ጎሽ።
አዎ።
ታዲያ እንደዚህ ከሆናችሁ እንደው ለምንድን ነው ሚስት ማታ? ምን ነው አጠፋው እንዴ?
አይ።
አላጠፉም አባባ
ምን አልከኝ?
አላጠፉም።
እና ጥያቄ ያለ ወቅቱ ያለ ጊዜ ሆነባችሁ እንዴ?
እንዲያው የኑሮ ውድነቱን እያወቁት አባባ
አይ የኑሮ ውድነት አትበል። ገና ለገና ሰማይ ይወድቃል ተብሎ ምሰሶ ተይዞ አይታደርም ልጄ። ደግሞ የቅዱሳን አምላክ እግዚአብሔር የተመሰገነ ይሁንና ይሄንን በየምናምኑ የምንሰማውን በጆሮአችን የምንሰማውን የኑሮ ውድነት በዓይናችን እኮ ገና አላሳየንም። ቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። ቤታችን እንኳ ባዶ አልሆነም። ጎተራችን እኮ አልጎደለም። መሶባችን እኮ አልተሟጠጠም። ሰሙኛላችሁ ልጆቼ፣ አንድ አንድ ብቻችሁን ሆናችሁ ኃያሉ እግዚአብሔር ሁሉን የሚመግበውን እግዚአብሔር ምንም ያልነሳችሁ ሁለት ስትሆኑማ በረከቱን አትረፍርፎ እንደሚሰጣችሁ የታመነ ነው ልጆቼ።
አዎ እውነት ነው ጋሹምዬ። አሁን ላይ እኮ እንደሚያስቡት እኮ አይደለም።
እና
ምን አሁን ላይ እኮ ጋሹምዬ ውሃ አጣጭ እኮ በእናንተ ጊዜ ቀረ። በእኛ ጊዜ እኮ አሁን ድራፍትና ቢራ አጣጭ ብቻ እኮ ነው የተሰበሰበው።
ምን አልከኝ?
አረቄ አጣጭ ነው የበዛብን።
አይ ቀልደኛ ነህ፣
አሃ አሳኳቸው።
ቀልደኛ ነህ። ቀልደኛ ነው።
አዎ
አንጀት ካለቀሱ እንባ አይገድም ሲባል አልሰማህም እንዴ?
ሰምተናል ሰምተናል።
እና በወሬ ብቻ ሰምታችሁ አትደምድሙ ልጆች።
እሺ።
እንደ አዕዋፍ በሰማይ መብረር እንደ ዓሣ በባህር ውስጥ መዋኘት ብትችሉም እንኳን አብሮ የመኖርን ቀላል የሕይወት ጥበብ የምትማሩት ከትዳር ነውና ልጆቼ በደንብ ቆም ብላችሁ አስቡበት። ቆም ብላችሁ አስቡበት ልጆቼ።
ሰላም ያሉ።
ደግሞ ልጆቼ መጪው አዲስ ዘመን አይደል እንዴ?
አዎ።
አዎ አዲስ ዘመን ነው ጋሽ።
አዲስ ዘመን ነው መጪው፣ አዲስ ዘመን ብሩህ ዘመን ነው።
አዎ
ለዚያ ለአዲስ ዘመን ደግሞ የሚሆን አንድ ስጦታ አዘጋጅቼላችኋለሁ።
እንዴ ለማ ለእኛ?
አዎ ለእናንተ።
አይ አባባሽ
አስቸጋሪ ነው አባባ ሹሜ።
ምን አልከኝ?
አስቸገር ነው።
አረ ምንም አይደለም፣ ምንም አይደለም።
እሺ አባ።
ስጦታውን እንግዲህ ያኔ ሲደርስ ምን እንደሆነ ታዩታላችሁ ልጆች። እሺ አትጓጉ።
እሺ አባባ ሰላም ይዋሉ።
እሺ አሜን አሜን።
አዎ ሰላም ዋሉ አባባሽ።
ሰላም ዋሉ።
ወይኔ አንተ አባባ ሹምዬ ምስኪን ናቸው እኮ በእናትህ።
ከድሮም ጥሩ ነው አባባ ሹሜ።
አያሳዝኑ?
ስጦታ ሊሰጡን እኮ ነው።
በጣም አቤት
በእናትህ አንተ ምን ሊሆን ይችላል ግን ስጦታ?
ጥያቄ ነው።
ይኸውልህ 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 ተው አንተ ይኸውልህ እንደ ግንበኛ ነህ መቼም ረጅም ነው የምታደርገው። ዝም ብለህ ሀሳቡን ብቻ ንገረኝ። አዎ ጠይቅ።
ልመልሳ ልመልስ።
እሺ ተው ልንገርህ፣ በል በል ልንገርህ።
በቃ የቤት ኪራይ ሊቀንሱልን ነው።
አንተ ምናምን ብለህ የቤት ኪራይ ሊቀንሱ ነው ትላለህ።
አንተ የቤት ኪራይ ከተቀነሰልህ ምን ትፈልጋለህ?
ዶሮ ብታልም ጥሬዋን አሉ። ይኸውልህ እኔ ልንገርህ ምን መሰለህ እኚህ አባባ ሹምዬ ይኸውልህ ምን መሰለህ ደግሞ ሲያወሩ የነበረው እኔን እያዩ እንዳልነበርክ፣ አዎ አንተ እንዳልነበርክ አስበው እኔን እያዩ ምን መሰለህ ቆንጆ በቃ አሁን የኔ ቤት እንዲዝረከረክ የለ ቆንጆ ንቁ የሆነች መንፈሳዊ የሆነች ሴት ያመጡልኛል።
አዎ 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 አዎ
በቃ ከዛ ለአንተ ደግሞ ሞግዚት ያመጡልኛል። ለእኔ ነው ሞግዚት ያመጡልሃል። ለአንተ ሞግዚት ያመጡልሃል፣ ለእኔ ሚስት ያመጡልኛል ያልኩህ ወልጄው ደገመው አለ።
አዎ ስማኝ፣ ሞግዚት ተውና ቢያመጡልንስ ቢያመጡልን እኔ ምን እንደማደርግ ታውቃለህ?
እ እሺ
አባባ ሹሜ ገና ከዛ ነው ይዘዋቸው የሚመጡት።
እሺ
ገና በሩን ክፍት አድርገው የእኔ ልክ እንዲህ እንዳየኋት እለያታለሁ።
እሺ
ከዛ ከኪሴ
ቆይ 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 ያዝ፣ እሱ ጋር መጣሁ መጣሁ እና አንተ አብዳል መጣሁ።
የወሬ ያለ ያሰኝ ገልቱ እንዳለ አፌን እንኳን ብጨርስ ወይ ቅድም ምንም ሳይኖረኝ ስጋ ምናምን ብዬ ወስፋት ልቆልፈው አሁን ከየት አባቴ አምጥቼ ነው የምበላው? ወይ እግዚአብሔር፣ ምነው ከሰው በታች አደረገኝ። እሰራለሁ፣ እለፋለሁ፣ አንድ ቀን ደስተኛ ሆኜ አላውቅም። ጓደኞቼ ትዳር ይዘው ቤት ሰርተው በሞቀ ቤታቸው ይኖራሉ። እኔ ከዚህ ገልቱ ጋር ልኖር እንጂ አላሳዝንም። ደግሞ ቅድም ስጋ ምናምን ሲል ሰምቶኝ አሁን ከየት አባቴ አምጥቼ ነው ማሸተው? እኔ የማየው ጫማዬንም ቢሆን ቀቅዬ ስጋ እኖራለሁ እንጂ እዚያ አልበላም። እንደው እግዚአብሔር እንዳታሳፍረኝ ያደራል። ምን ያስገርማል?
ስማ ይቺ የት እያስካለ ልጅ ወይ ጋሹ ብዬ አጥር ላይ ቆሜ ስመለከታት ስማ፣ ለመጀመሪያ ጊዜ እኔ ድሮ ሳቅ ጫማ ነበር የሚሰፋን አይደለ?
ምኑ?
ልብስ ነበር የሚሰፋን። ያረገችው human hair ዋ ሰፍቷታል። በስመ አብ በስመ አብ በስመ አብ።
የቄንጥ መሰለኝ። አሁን አንተ ምን አገባ?
እንዴት ነው የማያገባ?
ምን አገባ?
ድሮስ እዚህ ሀገር አክቲቪስቶች አንመቻችሁ። ይኸውልህ ይቺ ሀገር በመድኃኒት እጥረት የዶላር ምንዛሬ ያጠራት ይቺ ምስኪን ሀገር፣ የሰው ፀጉር በማስገባት የተጠመደች ይቺ ምስኪን ሀገር አታሳዝንም?
እሺ
አታሳዝንም?
አፈርና ሀገር። ቆይ አንተ ለምንድን ነው የምታሳዝነው?
እውነቴን እኮ ነው የምልህ። ምን አለ እንደው ሴቶቻችን እንደው እስቲ እንደ ህንዳውያን ሴቶች ፀጉራቸውን እንደው ላጭተው ሽጠው የሀገራችንን ኢኮኖሚ ከፍ ባያደርጉ እንኳን ምን አለበት? ምን አለበት የሰው ሀገር ፀጉር እያስገቡ ይህን ውጫዊ ውበታቸውን በስነ ልቦና ለምን ይጎዱታል? አያሳዝኑህም?
እባክህ እዚህ አጉል አትፈላሰፍ። ጀዝባ ነው ጀዝባ ነው።
አንተ ልጅ ግን የሆነ ነገር እየጎደለ ነው። ኧረ እባክህ ተው።
አንተ መች ሞልቶልህ ያውቃል?
ማ እኔ
አንተ መች ሞልቶ ሲያዩ ያለ ነው የምትመስለው። ባዶ እኮ ነህ። አዎ አንተ ባዶ ነህ እኮ ምንም የለህም።
እኔ ምንም የለኝም። እሱማ ልክ ነህ። ምንም የለኝም። አንተ ራስህ ይኸው ከጭንቅሎ ስጋ ቤት ብለህ ወዴን አጮኸው የለም። ሰው ይኸው 17,000 20,000 ብር እየወጣ ፀጉር ይተክላል። እኔ 20 ብር የሳሙና አጥቼ አታይ። ልክ ነህ። ምን አለኝ? ኧረ ተው እግዚአብሔር ግን ተው ተው፣ ከሰው በታች አታርገኝ ተው። እንደው እሺ ቤት ስጠኝ አልልም፣ ቤትም ይቅርብኝ፣ የራሴ አይኑረኝ። እንደው ከደባል እንኳን አውጣኝ ብቻዬን ልኑር። ተው። እግዚአብሔርም ደግሞ ተንበርክከው ካልጸለዩ አይሰማም አሉ። እኔም በረከካለሁ፣ ተንበርከክ እንደው
አይ አደረስኩ ቅድማ አደረስኩ። አንተ ስትመጣ
እግዚአብሔር አምላክ እንደው እባክህ እሺ በለኝ፣ እንደው ብቻዬን የምኖርበትን ብቻ ስጠኝ እባክህ እባክህ። ኧረ ተው እግዚአብሔር ተው።
አትሳሳቱ እንጂ እግዚአብሔር እኮ ዝም አላለም። እግዚአብሔር እኮ ዝም አላለም። ለምን አይሰማንም ሳይሆን ለምን አንሰማውም በሉ። ለምን ተወን ሳይሆን ለምን ተውነው በሉ። እግዚአብሔር አምላክ እኮ ሁልጊዜም ሁልጊዜም ጆሮቹ ወደኛ ዓይኖቹም ወደኛ ናቸው። ለሰከንድ እንኳን እኛን ከማየት ዓይኑን አይጨፍንም። ልጆቼ፣ ያላደረገላችሁን ያልተሰጣችሁን እያሰባችሁ እግዚአብሔርን ከምታማርሩት ይልቅ የተሰጣችሁን እያሰባችሁ በትንሹ አመስግኑት። እግዚአብሔር ያን ጊዜ በብዙ ነገር ይሾማችኋል።
አባባ ሹሜ፣ እንደው ሁሌ አንድ አይነት የተደጋገመ ህይወት እየኖርን
ምን አልከኝ ልጄ?
የተደጋገመ ህይወት ነው የምንኖረው።
አሰልቺም አታካችም ይሁን ልጄ፣ ሰሙኛላችሁ? አሰልቺም አታካችም ይሁን ልጆቼ፣ ወደ ላይ ሽቅብ እያያችሁ ከምትሄዱ ዝቅ ብላችሁ ወደ መሬት ተመልከቱ። ጫማ የለኝም ብላችሁ ከምታዝኑ ብዙዎች እግር የሌላቸውን ሰዎች አስቧቸው። መኪና እየቀያየሩ የሚሄዱትን ወንድሞቻችሁን ዘመዶቻችሁን እያሰባችሁ ከምትጓጉ ጤናቸውን አጥተው በየሆስፒታሉና በየጠበል ቤቱ የተኙትን አስቧቸው ልጆቼ። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ ልጆቼ። በየትኛውም የሕይወት እርከን ላይ ልትሆኑ ትችላላችሁ። እግዚአብሔርን ለማመስገን ግን የሚከለክላችሁ አንዳች ነገር ሊኖር አይገባም። ከመሬት በላይ እስካላችሁ ድረስ በተሰጣችሁ ባላችሁ ነገር አመስጋኝ ሁኑ። ብል የማይበላው ዝገት የማያበላሸውን ንጹሕ ልቦና ልጆቼ።
አባባ ሹሜ፣ እንደው ልብ ለመግዛት ምን እናድርግ?
አቤት። ልብ ለመግዛት?
አዎ፣ ልብ ለመግዛት።
አሁን ገና የክርስቲያን ጥያቄ ጠየቀኝ ልጄ። እናም ባለችኝ በዚህች ጥቂት እውቀት የምልህ ነገር ቢኖር በዚህ በወጣትነት ዕድሜያችሁ ሁሉን ካላየን አናምንም አትበሉ። ሰምቶ ማመን ከተጎዱት መማር ትልቅ ብልሃት መሆኑን እወቁ። ልጆቼ፣ የ80 ዓመትን እውቀት ለመገብየት የግድ 80 ዓመት መኖር የለባችሁም። 80 ዓመት ከኖሩት አባቶችና እናቶች ቀርባችሁ ጠይቋቸው። ዕለት ዕለት ወደ ቤተ ክርስቲያን እየመጣችሁ ከበረከቷ ተሳተፉ፣ ማዕዷን ተቋደሱ። ልጆቼ፣ ይህቺ ቅድስት ቤተ ክርስቲያን ለእናንተ ለልጆቿ ያዘጋጀችው የዕድሜ ልክ ስጦታ አላት። ልጆቼ፣
ስጦታው ምንድን ነው አባባ ሹሜ?
የዕድሜ ልክ ስጦታ፣ ወቅት የማያበላሸው ዘመን የማይሸረሽረው የዕድሜ ልክ ስጦታ። እናም ይህንን ስጦታ ልሰጣችሁ ነው አሁን ተመልሼ የመጣሁት። በመጀመሪያ ግን ስጦታዬን ከመስጠቴ በፊት እናንተ ሁለታችሁ በመካከላችሁ መለያየት ሳይኖር እርስ በእርስ ተከባብራችሁ እርስ በእርስ ተዋዳችሁ በአንድነት በፍቅር እንድትኖሩ በእግዚአብሔርና በእመብርሃን ስም ቃል እንድትገቡልኝ እፈልጋለሁ።
የምን ቃል ነው ግን አባባ ሹሜ?
ምን አለ?
የምን ቃል ነው የምንገባው?
የምን ቃል? የማይጠፋ ቃል፣ የማይጠፋ ቃል ነው የምትገቡት ልጆቼ። ቤታችሁ የሰላም፣ ኑሯችሁ የበረከት፣ ሕይወታችሁ የደስታ እንዲሆንላችሁ አንዳችሁ ጋር የሌለ ሌሎቻችሁ ጋር አለና በመከባበር፣ በመተሳሰብ፣ በመረዳዳት አብራችሁ ተደጋግፋችሁ ኑሩ።
ዛሬም ሁላችንም ያጣነው ነገር ይህ ነው። ሁላችንም የጎደለን ነገር ይህ ነው። ይህቺ ቅድስት ይህቺ ታላቅ ሀገር በአንድ ሰው ብቻ አትሰራም። በአንድ ሰው ብቻ አትቆምም። የሁላችንም የማይነጥፍ የማይነጥፍ ህብረት ያስፈልጋታል። እባካችሁ ልጆቼ፣ ይህ በአንድነት ያቆመን የማንነት ውል ተበጣጥሶ ሁላችንን እርስ በርስ እያናከሰን ነውና እባካችሁ በአንድነት ሆነን እንቆም። ሀገር ማለት ቤተ ክርስቲያን ነች። ሀገር ማለት ተዋህዶ ነች። ቤተ ክርስቲያንና ተዋህዶ አይነጣጥሉም። ይህቺን ቅድስት ቤተ ክርስቲያን አለንልሽ እንበላት። ለተዋህዶ ሃይማኖት ዘብ እንቆምላት። ለተዋህዶ ሃይማኖት አለኝታ እንሁንላት። ማንም እየተነሳ ቀርሻውን የሚያፈስባት፣ ማንም እየተነሳ ቅርሻቱን የሚደፋባት አይደለችም ተዋህዶ። ተዋህዶ ንጽሕት ናት። ተዋህዶ ቅድስት ናት። ተዋህዶ ጥንት የነበረች ናት። ለዘላለም ይህችን ተዋህዶ ሃይማኖት፣ ይህችን ተዋህዶ ሃይማኖት እንጠብቃት። እዛ በየአዳራሹ ላይ ተሰብስበህ በየጉራንጉሩ ላይ ተቀምጠህ ለዚች ለተዋህዶ ሃይማኖት ላይ የምትደነፋ አንተ ክፉ ሰይጣን ጠላት ዲያብሎስ ስማ ልንገርህ፣ ቤተ ክርስቲያንን ብትዋጋ አትችላትም። ቤተ ክርስቲያን በአለት ላይ ነው የተመሰረተችው፣ በአለት ላይ ነው የታነጸችው። እባካችሁ ልጆቼ ለዚች ቤተ ክርስቲያን፣ ለዚች ቤተ ክርስቲያን ዘብ እንቁምላት። ከአበው ሐዋርያት ሰምታ ቅዱስ ወንጌልን ራሷ አንብባ ክርስትናን ለመቀበል ቀዳሚ የሆነች ይህቺን የተባረከች ምድር ማንም በውሸት ስብከቱ አይሰብካትም። ማንም በውሸት ስብከቱ አይደልላትም። ልጆቼ እናም በአንድ ልብ ተናጋሪዎች፣ እንደ አንድ ልብ መካሪዎች ሆናችሁ እባካችሁ ጾሟን በጀመርንላት፣ ሱባኤዋን በቆጠርንላት በወላዲተ አምላክ ስም ይዣችኋለሁ። ለዚህ ተዋህዶ ሃይማኖት ቁሙላት። በአንድነት አለንልሽ እንበላት ልጆቼ።
አይዞሽ ሃይማኖቴ፣ አይዞሽ ሃይማኖቴ፣ አይዞሽ ተዋህዶ፣ የድል ባለቤት ነው የጸና አንቺን ወዶ።
ኦርቶዶክስ እምነቴ በጣም ወዳታለሁ።
አይዞህ አንተ ወንድሜ።
ቤተ ክርስቲያኔን በጣም ወዳታለሁ። በእሷ ከመጡብኝ
አንገቴን እሰጣለሁ። የልዳው ሰማዕት፣ የልዳው ሰማዕት ቅዱስ ጊዮርጊስ ና፣ በእምነቱ የሚቆም ሰው አጥተናልና።
አንቺ ዳምኑ፣ አንቺ ዳምኑ፣ ቅዱሳን ድል ነስተውታል ሰይጣንን።
አይዞህ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። አይዞሽ ሃይማኖቴ፣ አይዞሽ ተዋህዶ፣ አይዞሽ ሃይማኖቴ፣ አይዞሽ ተዋህዶ። የድል ባለቤት ነው የጸና አንቺን ወዶ። እንዲህ ነው ተዋህዶ፣ እንዲህ ነው እምነት። ከተክለ ሃይማኖት ሲወርድ የመጣልን የአባቶቻችን የተዋህዶ እምነት እልል እንበልላት በአንድ። አዎ ጋሽ።
እንዲህ ነው ልጆቼ፣ እንዲህ ነው ልጆቼ፣ እንዲህ ነው፣ እንዲህ ነው ለተዋህዶ መቆም። እንግዲህ ብረትን መቀጥቀጥ እንደጋለ ነው ልጆቼ፣ ብረትን መቀጥቀጥ እንዲህ እንደጋለ ነው። እናም እኛ ልጆቼ የእኛን አንድነት የሚያመጡት፣ የእኛን አንድነት የሚመሰርቱት ጻድቁ አባት አቡነ ተክለ ሃይማኖት፣ ጥንትም ለእኛ አንድነት ሲለፉ የነበሩ ጻድቁ አባት አቡነ ተክለ ሃይማኖት ዛሬ የ116 ዓመት ዕድሜ ባለጸጋ የሆነው ደብራችን፣ የ116 ዓመት ዕድሜ የሆነው ደብራችን በእድሳት ላይ ነው የሚገኘው ልጆቼ። እናም ለዚህ ለእድሳቱ ስራ የሚሆን እናንተም ተባበሩ። እኔ ከእናንተ የተቀበልኩትን የቤት ኪራይ ባለፈው የተቀበልኩትን የ1,000 ብር የቤዛ መዋጮ ሰነድ ይኸው በስጦታ አበርክቼላችኋለሁ። እንግዲህ ልጆቼ፣ እኛም የጻድቁን ቤት ተባብረን እንስራ። እንኳን የተክለ ሃይማኖት ቤት ይቅርና ሹማምንት የምድራውያን ነገስታት ቤት ይሰራ አይደለም እንዴ?
የምድራውያን ነገስታት
ይታነጽ አይደለም እንዴ ልጆቼ? እናም ልጆቼ ጉልበት ያላችሁ በጉልበታችሁ፣ እውቀት ያላችሁ በእውቀታችሁ፣ ገንዘብ ያላችሁ በገንዘባችሁ አብረን የተክለ ሃይማኖትን ቤት እንስራ። የተክለ ሃይማኖትን ቤት እናነጽ።